በፍጥነት ትልቅ፣ ንጹህ።
ሀገርን ከመበታተን የታደገ፣ በርካታ ውስብስብ ፈተናዎችን የተጋፈጠ፣ እምርታዊ ድሎችና ስኬቶችን ያስመዘገበ ሁለንተናዊ የብልጽግና ምዕራፍ የለውጥ ጉዞ ከፈነጠቀ እነሆ 7 ዓመታት ተቆጠሩ። መጋቢት 24 ቀን 2010 ዓ.ም የለውጡ አመራር ከአዲስ የለውጥ እሳቤ ጋር ተገለጠ።
እኛ ስንኖር ሰዎች፣ ስናልፍ አፈር፣ ስናልፍ ሀገር እንሆናለን። የየትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም ኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
አዲስ ምዕራፍ በመደመር ጉዞ አሻጋሪ የለውጥ ችቦ ተለኩሶ የፖለቲካና የኢኮኖሚ እሳቤዎችን መሰረት አድርጎ ብልጽግና ተወለደ።
ብልጽግና ከኢህአዴግ ውስጥ እንቁላሉን ሰብሮ ሕይወት እንዲወጣ ስላደረገ ከፍተኛ ኩራትና ደስታ ሊሰማችሁ ይገባል።
የቆየውን ዕዳ እያቃለለ የለውጡ ኃይል ሰላም እሴቱ መሆኑን አሳየ። በይቅርታ እንደመር፣ በአንድነት እንሻገር በሚል የለውጥ ጉዞ የተገፉትን ወደ መሃል አመጣ። በእርቅና በፍቅር።
ለሰላም መሰረቱ ፍትህ ነው። ሰላም የግጭት አለመኖር ብቻ አይደለም። ሰላም በመግባባት ላይ የተመሰረተ ጽኑ አንድነታችን ነው። ሰላም መተማመናችን ነው። ሰላም በሁላችንም ፈቃድ ዛሬም የቀጠለ የአብሮነት ጉዟችን ነው። ሰላም አለመግባባትና ተቃርኖዎችን በሰለጠነ መንገድ መፍታት የሚያስችል መንገድና ግባችን ነው።
ጠቅላይ ሚኒስትራችንም በዚሁ ስራ ላይ በደንብ አስበውበት የቤተ ክርስቲያኒቱ ጉዳይ የሀገር ጉዳይ መሆኑን አስበው ከ20 ዓመታት በላይ ተለያይታ የነበረች፣ ለሁለት ተከፍላ የነበረች ቤተ ክርስቲያን ወደ አንድነት በመመለሷ ቅዱስ ፓትርያርኩ ወንድማችንም እዚሁ በመምጣታቸው፣ ወደ ሀገራቸው በመመለሳቸው የብቻ ሳይሆን ቤተ ክርስቲያኒቱ ጠቅላላ ደስታ ተሰምቷታል።
ሰላም ስኖር እንደዚህ ያለ ደስታ ይኖራል። ሰላም ከሌላ ደግሞ በቤታችንም ገብተን መውጣት ይከብዳልና ምስጋና ከአላህ በኋላ ለጠቅላይ ሚኒስትራችንና ባልደረቦቻቸው ይገባቸዋል።
The Norwegian Nobel Committee has decided to award the Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed Ali for his efforts to achieve peace and international cooperation.
የነበረውን ሙሉ ለሙሉ ከሚቀይር አብዮት ይልቅ የተበላሸውን በጥልቅ የማረም፣ የነበረውን መልካም የማስቀጠልና የለውጡን መሰረታዊ ጥያቄዎች የመመለስ ፈጣን የሪፎርም ስራ ተከናወነ።
ከዚህ ካለንበት አሁናዊ ችግርና ሁኔታ ስብራት ሊያወጣን የሚችለው ብቸኛው መንገድ መደመር ነው። መገስገሻ መንገዳችን መደመር ነው።
መላ ኢትዮጵያውያን በጋራ ተሰብስበው አንድ ፓርቲ ውስጥ መደራጀት የቻሉበት፣ በብሔር የሚጠራ ሳይሆን ብልጽግና ተብሎ የኢትዮጵያን ትላንትና ጉስቁልና መሻር በሚችል እሳቤ ላይ የተመሰረተ፣ ከደንቡ ከስትራቴጂው የኢትዮጵያን ጉስቁልና በጋራ ያዋረደንን፣ በዓለም አደባባይ አንገት ያስደፋንን ያንን በጋራ መዋጋት ነው አላማችን።
በውስጡም ካለው ከውጭ ከህዝቡም ፍላጎት ጋር የተመጋገበ፣ ህጋዊ ስርዓቱን የተከተለ፣ ለዚህ ደግሞ ሁሉንም የፖለቲካውንም የህጋዊ መሰረቱንም አሟልቶ የተፈጸመ መሆኑን በወቅቱ ሲገለጽ ከነበረው ሁኔታ ጋር ስንወስድ ለውጡ በሀገራችን demand ያደረገበት ጊዜ ነበር ማለት ይቻላል።
አንዱ በጣም ዲሞክራሲያዊ የሆነ ምርጫ ያካሄድነው አዲስ አበባ ላይ ነው። የአዲስ አበባ ሕዝብ ከልቡ ከውስጥ ዝናብ፣ ቁር፣ ሌሊት ሳይገድበው ወጥቶ በነቂስ ድምፅ የሰጠበት ዲሞክራሲያዊ ምርጫ አንዱ departure፣ አንዱ turning point ብለን የምናነሳው።
ከጥቂት ወራት በኋላ ኦሶዴፓ የሚባል የለም፣ የአፋር ፓርቲ የሚባል የለም፣ የቤኒሻንጉል ፓርቲ የሚባል የለም፣ የኦሮሞ ፓርቲ የሚባል፣ የአማራ ፓርቲ የሚባል የለም። አንድ የኢትዮጵያ ፓርቲ ሁላችን ያለንበት በመፍጠር ሁሉም ኢትዮጵያዊ እኩል የሚነጋገርበት፣ እኩል የሚወስንበት፣ ድምፁ የሚሰማበት፣ ከየትኛውም ጫፍ ብቃት ያለው ሰው ለየትኛውም ኃላፊነት ክልከላ የማይደረግበትን ስርዓት ለመፍጠር ለውጡ በፍጥነት እየተጓዘ ይገኛል።
የነበረውን የአጠቃላይ ሀገራችንን የፖለቲካ ስብራት፣ የነበረን የኢኮኖሚ ስብራት፣ ማህበራዊ ስብራት በደንብ ተጠንቶ በቂ ፖለቲካ ትንታኔና ማብራሪያ ተሰጥቶት ኢትዮጵያ በየትኛው መንገድ መሄድ እንዳለባት የመደመር እሳቤ የሀገራችንን የለውጥ ጉዞ፣ የለውጥ አቅጣጫ ፍኖተ ካርታውን ያመላከተ ነበር ማለት ነው።
ብዝሃ ማንነትን የተቀበለ፣ ብዝሃ ማንነትና ሀገራዊ አንድነትን ያስተሳሰረ፣ ገዢና የውል ትርክት እንዲጸና ጠንካራ ሀገረ መንግስት ግንባታ ላይ መሰረት ያደረገ አቅጣጫን ተከተለ።
ህብረ ብሔራዊ አንድነት እሳቤን ጠብቀን ህብረ ብሔራዊነትን በሚደፈጥጥ መንገድ ሳይሆን፣ በእርግጥ አንድነትንም ደግሞ በሚያላላ መንገድ ሳይሆን፣ በዚህ መካከል ሚዛንን ጠብቆ ሀገርን ማሳደግ፣ ሀገርን ማተለቅ፣ ሀገርን መገንባት፣ ኢትዮጵያን ያጎሳቆላትን፣ ኢትዮጵያን ሁሉ ለውርደት የዳረገውን ጉስቁልና መቀየር በሚችል የፖለቲካ እሳቤ ላይ የቆመ ፓርቲ ነው።
መንገዱ ከጉዟችን፣ ግድቡ ከብርሃናችን፣ እርሻው ከጓዳችን፣ ፋብሪካው ከቤታችን፣ ትምህርት ከመሻገራችን፣ ሀገር ከህልውናና ለውጡ ከሰው ህይወት ጋር እንዲሆን የሚያሻግር አዲስ ሰውኛ አሰባሳቢ ትርክት ከተስፋ አልፎ የሚጨበጥ ሆኗል። ያለፉት የለውጥ ዓመታት ሁለንተናዊ የልዕልና መሰረት የከፍታ አሻራ ለሀገርና ለሕዝብ አጎናጽፏል። የፍጥነት፣ የጥራትና የመደመር ውጤት ግዙፍ ውጥኖችና ስኬቶች ተመዝግበዋል።
አድዋን ከ128 ዓመት በኋላ ትልቁ ታሪካችንን በትልቅ መሰረት ላይ በትልቅ ከፍታ ላይ ማስቀመጥ ችለናል።
በፈተናዎች መካከል በአይበገሬነት በጽኑ መሰረት ላይ ተሻግሯል። የሀገራችንን ብሔራዊ ጥቅም ለማስጠበቅ ከጎረቤት ሀገራት ብሎም አህጉራዊና ዓለም አቀፋዊ ትስስር በመፍጠር ዲፕሎማሲያዊ ስራ ተሰርቷል። አባይ ትርጉሙ ግዙፍ ነው። የመነሳታችን ምሳሌ፣ በራስ አቅም የመቆም ማሳያ፣ የብዝሃነታችን ገመድ ነው። የሰንደቁ ፕሮጀክት ከነበረበት የአሰራር መጓተት ወጥቶ ወደ ብርሃን ተሸጋግሯል።
ኢትዮጵያ ያላትን እምቅ አቅምና ጸጋ ባገናዘበ መልኩ ለይቶ መጠቀምን መሰረት ያደረገው የሀገር በቀል የኢኮኖሚ ማሻሻያዎች ተግባራዊ ተደርጓል። ግብርና ላይ ተንጠልጥሎ የነበረው የኢኮኖሚ አቅጣጫ ዘርፈ ብዙ አማራጮችን ይዟል። ኢንዱስትሪ፣ ማዕድን፣ ቱሪዝም፣ ዲጂታል ኢኮኖሚ፣ ትምህርትና የምርምር ተቋማት ግንባታ የብልጽግና ፓርቲ የኢኮኖሚ አቋሞችና አቅጣጫዎች ናቸው።
የብልጽግና መንግስት የኢትዮጵያን ኢኮኖሚ የግብርና መር ወይም የኢንዱስትሪ መር ወይም የቱሪዝም መር እያልን አንድ በአንድ ብንሄድ ስለማያዋጣ ብዝሃ ዘርፍ እናርገው። ብዝሃ ዘርፍ ሆኖ ግብርና፣ ኢንዱስትሪ፣ ቱሪዝም፣ mining፣ ቴክኖሎጂ parallelly ማደግ አለባቸው። ፈጥነን ለማደግ በአንድ ሴክተር ላይ depend መሆን በቂ አይደለም።
ሁሉንም ዘርፍ ታሳቢ ባደረገ መንገድ ኢኮኖሚያችንን እንደ ጸጋችን እየለየን ለኢኮኖሚ ግብአት እየተጠቀምን ኢኮኖሚውን ማሳደግ አለብን ነው።
ሀገራችን ከተረጂነት ወደ ምርታማነት በማሸጋገር የዜጎችን ሉዓላዊነትና ክብር የሚያጎናጽፉ ተግባራት መሰራቱ ያለፉት 7 ዓመታት በግብርናው ዘርፍ የታየው ውጤት በአጭር ጊዜ ውስጥ የልማት ግቦችን እንደምታሳካም ማሳያ ነው።
ኢትዮጵያ ስንዴ ከውጭ ማምጣቷም ተገቢ ያልሆነ ነገር ነው። በጣም ምቹ የሆነ መሬት አለን፣ ሰፊ የሰው ጉልበት አለን። ውሃን እየገደብን ማድረስ ከቻል የውሃ banking እና በየቦታው ውሃ መያዝን ካወቅንበት ሌላ የሚተርፍ አቅም እንዳለ ያሳያል። ስንዴን ኤክስፖርት የማድረግ የማስጀመሪያው ሂደት ለኢትዮጵያ ከሚገባት ማድረግ ከሚገባን የመጀመሪያው ትንሹ step ነው።
የተፈጥሮ ሚዛንን ለመጠበቅና ምርታማነትን ለማሳደግ የአረንጓዴ አሻራ ስራ በሀገራችን በሁሉም አቅጣጫ ባህል ሆኗል። በተከታታይ በተተከሉ ችግኞች የሀገራችን የደን ሽፋን ወደ 23.6% ከፍ ማድረግ ተችሏል። ያለፉት የለውጥ ዓመታት ምድር አረንጓዴ ገጿ እየተመለሰ ሰውና ተፈጥሮ የታረቁበት ነው። ለእያንዳንዱ ክረምት ታቅዷል። ሩጫው ከወቅትና ከሀገር ህልም ጋር ነው። ከልጅ እስከ አዋቂ አሻራውን ለማኖር ያባከነው ጊዜ የለም። ባለፉት ዓመታት የክረምት ጊዜ ከሀገር ተሻግሮ ለቀጠና የሚተርፍ አረንጓዴ አሻራ ማሳረፍ ተችሏል።
ከ Green Legacy ጎን ለጎን በከተማ ልማት የምናደርገው ጥረት gray የሆነውን የከተማ ከባቢ ወደ green እንቀይር ያልንበት ዋነኛው ምክንያት በየዓመቱ ከተሜነት እያደገ ነው። ስልጣኔ፣ እድገት፣ ብልጽግና ከከተሜነት ጋር በቀጥታ ይያያዛል። ለዚህ ነው አዲስ አበባን green ማድረግ አለብን፣ ዛፍ መትከል አለብን፣ መንገድ ማስፋት አለብን፣ walkway ማስፋት አለብን ያልነው። ኢትዮጵያ ውስጥ የጀመርነው የ Green Legacy ስራ አዲስ አበባ ላይ በብዙ ስፍራ ይታያል።
የደማቆች ህብር ቀለም ሰላማዊት ውቢት ዓለም እንደ ስሟ ውብ ከተማ።
ሰው የሚፈልገውን ባለው ውስን ቦታ እያመረተ እንዲጠቀምና ከዛም ያለፈውን የገቢ ምንጭ እንዲያደርግ የከተማ ግብርናና የሌማት ትሩፋት ስራ በከተማችን ባህል ማድረግ ተችሏል። ገበታ ለሸገር፣ ገበታ ለሀገርና ገበታ ለትውልድ ፕሮጀክቶች ቱሪዝምን በአዲስ እይታ በመቃኘት ከዘርፉ የሚገኘውን ገቢ ከፍ ያደረጉ ትሩፋቶች ናቸው።
ብልጽግና በ quantity እና በ quality ሶስት ነገሮች አሉት። አንደኛው big ይላል። እንጦጦ big፣ Air Force big፣ መከላከያ big፣ ኢንሳ big። ለምን? Big አገር ስለሆነ፣ ትልቅ አገር ስለሆነ። ሁለተኛው ንጹህ ይላል። ሶስተኛ እነዚህ የሚጣፍጡ ነገሮች ደግሞ
ዝም ብሎ 5 ዓመት 10 ዓመት ሳይሆን ቶሎ ቶሎ ፍሬንድሺፕ ስኩዌር አንድ ዓመት፣ እንጦጦ አንድ ዓመት፣ ጎርጎራ አንድ ዓመት፣ በፍጥነት ትልቅ ንጹህ።
ተፈጥሯዊ መስህቦችና እሴቶች ደምቀው እንዲወጡ አዳዲስ የቱሪዝም መዳረሻዎች እንዲበራከቱ በር ከፍቷል። የተዘነጉ ታድሰው ዘመኑን የሚዋጅ አሻራ ተላብሰዋል።
ትናንትናችን ጋር በትክክል መታረቅ ያስፈልጋል። ሚዛናዊ በሆነ መንገድ ትናንትናን ማየት ያስፈልጋል። ትናንትናን መታረቅ ሲባል ግን የዛሬን ትርክትም በትክክል ማስኬድ ይፈልጋል። ከትናንቱ የታረቀ ዛሬን የሰራ ነገ ብሩህ ተስፋ እንደሚኖረው ምንም ጥርጥር የለም።
አዲስ አበባ ባለፉት የለውጥ ዓመታት ፈጣን የከተሞች እድገትና መስፋፋት እያስተናገዱ ካሉ የዓለም ሀገራት ተርታ አንዷ ነች። በከተማዋ የተገነቡ ለትውልድ የሚሻገሩ ግዙፍ ፕሮጀክቶች ተጨባጭ ውጤቶች ናቸው።
የደማቆች ህብር ቀለም ሰላማዊት ውቢት ዓለም እንደ ስሟ ውብ ከተማ ምስጢራዊ።
ይሄ ከተማችንን ውብ አበባ እናደርጋለን ብለን እየገነባናቸው ካሉ ትልልቅ የቱሪስት መዳረሻዎች ጋራ አንድ ላይ ሲደመር በእርግጥም አዲስ አበባ እንደ ስሟ ውብ አበባ ልትሆን የምትችል ከተማ እንደሆነች ሊያሳይ የሚችል ስራ ነው።
ለመኖሪያ ምቹ ያልነበሩ የከተማዋ ገጽታዎች እየተቀየሩ ሰው ተኮር ስራዎች አዲስ አበባ ላይ ሕያው ሆነዋል። የእድገታችንና የብልጽግናችን ምልክት የሆነችው አዲስ አበባ በልኳ እየተሰራች ነው።
አዲስ አበባን ውብ የማድረግ ትልማችን፣ መሻታችን እና ለሕዝባችን ቃል የገባነውን ስራ ካለምንም ጥርጥር ተግብረን አዲስ አበባ የኢትዮጵያ ብቻ ሳይሆን የአፍሪካ ካፒታል መሆኗን እናረጋግጣለን።
የአዲስ አበባ አዲስ ገጽታዎች ዩኒቲ ፓርክ፣ ፍሬንድሺፕ፣ ሳይንስ ሙዚየም፣ እንጦጦ፣ መስቀል አደባባይ፣ አድዋ እና አሁን ደግሞ በኮሪደር ልማቶቻችን ያመጣናቸው እነዚህን እየሰራን ወደዛ ከፍታ እናምጣት፣ በዚህ ሂደት ውስጥ ደግሞ የላቀ ውጤት ማስመዝገብ መቻል አለብን የሚል ቁርጠኝነት አለው። ያንን ቁርጠኝነት የሚያረጋግጥ ስራ ደግሞ አመራሩና ህዝቡ ተቀናጅቶ እጅ ለእጅ ተያይዞ በ724 መሪ አዲስ አበባን ለመቀየር አዲስ አበባ እውነትም የአፍሪካ ተምሳሌት እናደርጋለን። የአፍሪካ ከተማ ብቻ ሳይሆን የአፍሪካ ከተማዎች ከአዲስ አበባ ትምህርት እንዲወስዱ እናደርጋለን።
ከለውጡ ወዲህ ብቻ 50,000 ፕሮጀክቶችን ጨርሰን በህዝቡ ፊት እያስመረቅን ለህዝብ አገልግሎት ክፍት አድርገናል።
አዲስ አበባ በፍጥነትና በጥራት የሚሰሩ ፕሮጀክቶቿ ከተማዋ ከሁሉም ለሁሉም የሆነችና ሰውን ማዕከል ያደረገ ተግባር መስራቷ የከፍታዋ ማሳያ ነው።
ብልጽግና ፓርቲ ስለ ብልጽግና ሲያስብ ሰው ተኮር ነው። ሰው ተኮርነቱን ሀ ብሎ አሃዱ ብሎ ያሳየው አዲስ አበባ ላይ ነው። መጀመሪያ እነኚህ ታዳጊ ልጆች የነገ የኢትዮጵያ ተስፋዎች፣ ነገ ሀገርን የሚገነቡ የዋና ከተማችን ፍሬዎች የሆኑ የአዲስ አበባ ተማሪዎች መመገብ አለባቸው። ከሀገሪቷ ሀብት ከከተማውም ሀብት ለነሱ የሚገባው ሊመደብላቸው ይገባል። ዛሬ ኢንቨስት ካረግንባቸው ነገ በብዙ እጥፍ ለሀገር የሚከፍሉ ይሆናሉ የሚል ትውልድ ላይ ኢንቨስት በማድረግ ሰው ተኮርነታችንን አዲስ አበባ ላይ ያሳየንበት የአዲስ አበባ ልጆችን በመመገብ ነው።
አሁን ምግብ ለሁሉም ተማሪ ምግብ ይቀርባል። ስለዚህ ቁርሳችንን በልተን ምሳችንን በልተን በምንማርበት ጊዜ ለምገባ ሳይሆን ለምግብ ሳይሆን ትኩረታችን የሚሆነው ለትምህርታችን ላይ ነው። ትምህርታችን ላይ ብቻ ደግሞ focus ካረግን የተሻለ ውጤት እናመጣለን።
በትምህርቴ አምና አንደኛ ነው የወጣሁትኝ። ከበፊቱ በጣም አሻሽቻለሁ። በፊት ሶስተኛ ወይም ደግሞ ሁለተኛ ነበር የምወጣ። አሁን ግን አንደኛ ለመውጣት ችያለሁ። አንደኛ ለመውጣት ያስቻለኝ ደግሞ አንደኛ ትምህርቴን እንዳልማር የሚያገዱኝ ችግሮች ተቀርፎልኛል።
ይህ ትልቅ ለውጥ ነው። ተማሪዎች በስነ ምግባር የታነጹ፣ ታታሪዎች፣ ተነሳሽነታቸው ከፍ ያለ፣ መጠነ ማቋረጥና የማርፈድ ምጣኔ ያነሰበት፣ የመዝለቅ ምጣኔ የምንለው survival rate ም በጣም በከፍተኛ ሁኔታ የተቀየረበት ሁኔታ ነው ያለው። መንግስታችንም ሰው ተኮር የሆነ ስራዎችን ስለሚሰራ፣ ለሰው ትርጉም ስለሚሰጥ፣ ሰውን መስራትና ማብቃት በሰው የምትገነባ ሀገር ማድረግ ነው ማለት ነው።
የነገ ሀገር ተረካቢ ትውልድ በምቾትና በነጻነት የሚቦርቅባት፣ ሕፃናትን ለማሳደግ የምትመች የአፍሪካ ከተማ ለማድረግ ፕሮግራም ቀርጻ እየሰራች ነው።
We really looked at the intervention around early childhood development in Addis, and we specifically visited infrastructures related to health, to education, to childhood learning, and play parks in a very poor neighborhood of the city, what you might call a slum.
በአዲስ አበባ የቀዳማዊ ልጅነት ላይ እየተሰሩ ያሉ ስራዎችን ተመልክተናል። ከጤና ትምህርትና ከቀዳማዊ ልጅነት ልማት ጋር ተያያዥ የሆኑ የመሰረተ ልማቶችንም ጎብኝተናል።
And I was really struck by the quality of the service, how sophisticated the integration of the different services are, from working with parents to working with the teachers to working with obviously the children themselves, but also the health workers and the larger infrastructure.
የአገልግሎቶቹ ጥራት ትኩረቴን ስቦት ነበር። የተለያዩ አገልግሎቶች መዋሃድ ያስገርማል። ከወላጆች ጋር ከመስራት እስከ መምህራኑና ልጆቹ ራሳቸውም ጋር እንዲሁም ከጤና ሰራተኞችና ከመሰረተ ልማት ጋር በዘመናዊ መልኩ የተሳሰረ ነው።
And
ጉዳዩ ሰው ተኮር ልማት ነው። ትኩረት ያገኙት ደግሞ ሕፃናት ናቸው።
Female Leader of the Year to the Mayor of Addis Ababa. Congratulations.
የበጎነት ድምር ውጤት ማሳያ የሆነው የተስፋ ብርሃን የምገባ ማዕከላት ተገንብተው ከ37,000 በላይ አረጋውያንና አቅመ ደካሞች ንጹህ ምግብ እንዲያገኙ ተደርጓል።
የከተማችን ነዋሪዎች ከቆሻሻ ምግብ አንስተው ሲበሉ ማየት ለክብራችንም አጠቃላይ ለፍትሃዊ ሀብት ክፍፍልም የማይመጥን በመሆኑ ከ20 ምገባ ማዕከላት በላይ ገንብተን ህዝባችን ንጹህ ምግብ፣ ትኩስ ምግብ እንዲበላ ማድረግ የቻልንበት ነው።
ይኸው አመት የኖረ መንግስት እየመገበናል። እስከ ዛሬ አይተን አናውቅም እንደዚህ አይነት። ተመስገን ነው። እየበላን ነው። ምሳችን ጠግበን እየበላን ነው።
አዲስ አበባን የብልጽግና ተምሳሌት የማድረግ ህልም በተግባር ተቀይሯል። የተጎሳቆሉ የመኖሪያ መንደሮች አዲስ ገጽታ ተላብሰዋል። ካዘመሙ ጎጆዎች ወጥተው በርካታ የህብረተሰብ ክፍሎች ምቹ የመኖሪያ ቤቶች ተጠቃሚ ሆነዋል።
የምናለማው ልማት ድሃን የሚጎዳ፣ ድሃን የሚያስለቅስ፣ በተለይ በተለይ እናቶችን የሚያስለቅስ መሆን የለበትም። እንደዛ ከሆነ ዋጋ የለውም። የኑሮ ደረጃቸው ከነበረበት ትንሽ ሻል የሚል፣ ሽንት ቤት ኖሯቸው፣ ቤት ጸዳ ያለ ኖሯቸው፣ ኑሯቸው ሻል እንዲል እናንተ እንደ የስራ ኃላፊ ብቻ ሳይሆን እንደ አባትና እናት እንደሚጦር ሰው በከፍተኛ ኃላፊነት መስራት ይኖርባቸዋል። እስካሁን ያለው ስራ በጣም በጣም አስደሳች ነው። ይህን የሚያክል ሺህ ሰው በዚህ መንገድ ቤት እንዲያገኝ፣ ከኑሮው ከነበረበት ሁኔታ ከፍ እንዲል መደረጉ በጣም ጥሩ ነው።
ከ35,000 በላይ ቤቶችን አዲስ አበባ ላይ በዚህ 5 ዓመታት ገንብተን ለዜጎቻችን ጥሩ የመኖሪያ ቦታ ከቆሻሻ ስፍራ ላይ በማንሳት፣ ከፍሳሽ ውስጥ በማውጣት፣ ከጎርፍ ውስጥ በማውጣት፣ ከዘመሙ ጎጆዎች ውስጥ በማውጣት ወደ ተቃኑ ጎጆዎች ብቻ ሳይሆን የተቃና ህይወት ጭምር መቀየር የቻልንበት ነው።
ሻወር ለኛ፣ ሽንት ቤት ለኛ፣ መኝታ ቤት እንዲያውም ለእኔ የተሰጠኝ ቦታ ባለ ሁለት መኝታ ነው የተሰጠኝ። በጣም የሚገርም ነገር እኔ VIP ነው የምኖረው።
ይኸው እንደዚህ ማድቤት ለብቻ፣ ሽንት ቤት ለብቻ፣ መኝታ ቤት ለብቻ፣ ይኸው ፀሐይ የመሰለ ቤት አገኘ። እግዚአብሔር የተመሰገነ ይሁን።
የነዋሪውን ፍላጎት መሰረት ያደረገው የከተማ አስተዳደሩ የሴቶችን ማህበራዊና ኢኮኖሚያዊ ስብራቶችን ለመጠገን የሚያግዙ በርካታ ስራዎች ታቅደው ተተግብረው ፍሬ አፍርተዋል።
ናችሁ። በጎዳና ላይ እየቆሙ ስብዕናቸው ሲዋረድ የምናያቸውን እህቶቻችንን ከንፈር እየመጠጥን ማለፍ አይመጥነንምና ትልቅ የተሃድሶና የልቀት ማዕከል ገንብተን እነሆ ቤታችሁ ነው፣ ተስፋ አላችሁ። ማህበራዊ ፍትህ በዚች ሀገር ሊነግስ ይገባል፣ ከተማችን ደግሞ ለዚህ ምሳሌ መሆን ይገባታል ብለን ጥሩ ስራ ሰርተናል።
አሁን ላይ የሚሰማኝ ነገር ትናንትና ለካ እኔ በጨለማ ውስጥ ነበርኩኝ። ከዛ ከጨለማ ወጥቻለሁኝ። ዛሬ ላይ ግን እኔ የሚታየኝ ወደፊት ብርሃን ነው። አይተሻታል፣ እዛ ጋር የነጓ ቆማ መንገዷን እየፈለገች፣ እኛ ዛሬ መንገድ እየፈለግን አይደለም። መንገዳችን ተዘጋጅቶልናል። በቃ።
ኧረ ደስ ይበላቸው። እንዲሁም ደስ ብሎኛል። አሳይ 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 ሁላችሁ አሳይ።
ተስፋቸው ፊታቸው ላይ ለምልሞ እንዲህ ለስራ ዝግጁ ሆነው ወደ ስራ ገብተው እንደ ማየት የሚያስደስት ነገር የለምና እናቶች እንኳን ደስ ያላችሁ።
የኑሮ ውድነትን ለማረጋጋትና የግብርና ምርቶችን ተደራሽ ለማድረግ ግዙፍ የገበያ ማዕከላት ተገንብተዋል። በከተማዋ ሰፊ የስራ ዕድል የፈጠሩ አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች ገቢን በማሳደግ የውጭ ምንዛሬን በማምጣት ዘርፉ ጎልቶ መታየት ጀምሯል።
ያው ከዚህ በፊት ይህን እድል አላገኘውም ነበረ። ማለት የስራ አጥ ነበርኩኝ። አሁን የዛሬ 3 ዓመት ጀምሮ ስራ አለኝ።
ከራሳችን አልፈን የማህበረሰባችንን ወጣቶች በሚያካትት መልኩ እየሰራንና እያደግን እንገኛለን።
ስራ እድል ፈጠራ በአማካኝ ከ350 እስከ 400 ሺህ ዜጎች በየዓመቱ የስራ እድል የመፍጠር ስራ ሲሰራ ቆይቷል። ባለፈው ዓመትም እንደዚሁ 300 ሺህ አካባቢ የስራ እድል ፈጠራዎችን ለመፍጠር ተሞክሯል። በአጠቃላይ የ5 ዓመቱን ወስደን ካየነው በሚሊዮን የሚቆጠሩ ዜጎች የስራ እድል ተፈጥሮላቸዋል።
አዲስ አበባ በሁለንተናዊ ዘርፏ እንደ ስሟ አዲስ እየሆነች የሀገራችን ትንሣኤ ማሳያ ሆናለች። ያለፉት 7 ዓመታት የዛሬውን ብቻ ሳይሆን መጪውን ትውልድ ታሳቢ ያደረጉ ዘመን ተሻጋሪ ተግባራት በሁሉም መስክ ታይቷል። ስሟንና ግብሯን ማዕከል ያደረጉ ተግባራት የለውጡ ማዕከል ናቸው። ቃልን በተግባር ፈጽማ ባህል ያደረገች ከተማ።
ብልጽግና ሰው ተኮር ነው። የሚሰራው ለሰው ነው። ለሰው ሲሰራ የዛሬውን ጥቅም ብቻ ታሳቢ ያደረገ ብቻ አይደለም፣ የነገውንም ትውልድ ለነገ ትሩፋት ማሸጋገር፣ እዳን ሳይሆን ምንዳ። እኛ ትላንትና በርካታ እዳዎችን ተረክበን ዋጋ ከፍለን እየሰራን ያለ ነው። ወደፊት ደግሞ እኛም እዳ የምናስረክብ እንዳንሆን የምናስረክበው ምንዳ እንዲሆን ታሳቢ ያደረገ ስራ ነው ያለው።
አሻራ ጥለን ለመሄድ የሚያስችል ብቃት እንፈጥራለን።